በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ትናንት ያየነው የዘጠኙ ቅዱሳን ወይም የተሳቱ ቅዱሳን ሐዋርያዊ ተግባር ወይም ሐዋርያዊ ተልእኮ የሚለውን ነው ያየነው። ዛሬ እንደ እግዚአብሔር ፈቃድ እግዚአብሔር አምላካችን እንደፈቀደ እንደወደደ የምንኩስና ሕይወት ወይም የምንኩስና አጀማመር የሚለውን በጥቅሉ እናያለን ማለት ነው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። የምንኩስና ሕይወት ወይም አጀማመር መነኮሰ ማለት ወይም መለኮስ መለኩሴ ማለት ከዓለም ከዘመድ ከሕዝብ የተለየ መነኩሴ መናኝ በቆቡ ከእግዚአብሔር ጋር ቃል ኪዳን የገባ ብቻውን የሚኖር ጸዋሚ ተሃራሚ ባተሌ ድንግል የሆነ መንፈሳዊ ሰው ማለት ነው። አዎ፣ በጥቅሉ መነኩሴ ማለት ብቸኛ ከዓለም የራቀ ከዘመድ ከወገን የራቀ ብቸኛ ብቻውን የሚኖር መናኝ ማለት ነው። ይሄ ማለት የዕለት ጉርስ የዓመት ልብስ አያስፈልገውም ወይም አያስፈልጋቸውም ማለት አይደለም። ምንኩስና ማለት ዓለማውያን በዓለም ውስጥ የራሱን የቻለ ዓለማዊ ሕይወት እንዳለው ሁሉ ምንኩስና ሕይወትም ራሱን የቻለ ዓለም ነው። ራሱን የቻለ መንፈሳዊ ዓለም ነው። መንፈሳዊ ዓለም። አዎ፣ መናንያን ከዓለም ርቀው ርስታቸውን፣ ውልታቸውን፣ ሀብታቸውን፣ ንብረታቸውን፣ ቤተሰባቸውን ትተው ይመንናሉ። ሲመንኑ አዎ ምግብ አያስፈልጋቸውም፣ ልብስ አያስፈልጋቸውም፣ መጠለያ አያስፈልጋቸውም ማለት ግን አይደለም። ነገር ግን የራሳቸው የመኖር ዘይቤ አዎ በረሃ ገብተው ከአራዊት ጋር ድምፀ አራዊቱን ግርማ ሌሊቱን ታግሰው በበረሃ ብዙዎቹ ከአራዊት ጋር ተላምደው ከአራዊት ጋር ይኖራሉ። አዎ ብዙዎቹ ምናኔውን ይዘው መንነው ወደ ዓለም ተመልሰው ደግሞ በሐዋርያዊ ተልእኮ ልክ እንደዚህ እንደ ዘጠኙ ቅዱሳን ዓለም ገብተው በዓለም ያለውን ምእመን ሕዝብ ክርስቲያኑን በክርስትናው እንዲጸና፣ በሃይማኖት እንዲጸና፣ በጣዖት አምልኮት እንዳይለወጥ፣ በኃጢአት እንዳይለወጥ፣ ፈጣሪውን እንዳይክድ፣ በእምነት ጸንቶ በክርስትና ጸንቶ እንዲኖር ሐዋርያዊ ተልኳቸውን ይፈጽማሉ፣ ያስተምራሉ። ስለዚህ የምናኔ ሕይወት ሰፋ ያለ ነው። ከብሉይ ኪዳን ጀምሮ የነበረ የመጣ ከአዳም ጀምሮ። ምንኩስና ማለት ብቸኛ በቅድስና መኖር፣ በንጽህና መኖር፣ እግዚአብሔርን ብቻ ማገልገል፣ ሌላ እቅድ፣ ሌላ ሐሳብ፣ ሌላ ፍላጎት የለውም መናኝ። ስለዚህ አሁን እነዚህን ያየናቸውን ትርጉም ይሰጣል ማለት ነው። ስለዚህ በጥቅሉ መነኩሴ ማለት ዘርሕቅ እምዓለም፣ ከዓለም የራቀ ማለት ነው። ከዓለም የራቀ፣ በዓለም ያሉትን ነገሮች የናቀ፣ በፍላጎቱ በራሱ ማንም ሳያስገድደው ከእግዚአብሔር ጋር ቃል የገባ ማለት ነው። ቃል የገባ። ስለዚህ ምንኩስና ሕይወት በዓለም ያሉ ሰዎች ዓለማውያን በዓለም የአኗኗር ዘይቤ መስርተው እንደሚኖሩት ሁሉ ምናንያንም መንፈሳዊ ዓለም አላቸው። ገዳማት ለምሳሌ መንፈሳዊ ዓለማት ናቸው። መንፈሳዊ ተግባር የሚፈጸምባቸው፣ መንፈሳዊ ስራ የሚሰራባቸው፣ ጾሙ፣ ስግደቱ፣ ትህርምቱ፣ አገልግሎቱ የሚፈጸምላቸው፣ ለዓለም በህብረት ሆነው የሚጸለዩባቸው መንፈሳዊ ዓለማት ይባላሉ እነዚህ። እና ስለዚህ ምንኩስና ሕይወት በብቸኝነት የሚኖርበትና አኗኗር ዘይቤው ደግሞ እንዴት እንደኖሩ ወደፊት እናያለን። ገዳም መስርተው በህብረት በአንድነት የሚኖሩ አሉ፣ በብቸኝነት ደግሞ የሚኖሩ አሉ ደግሞ። እና ስለዚህ መች ተጀመረ፣ እንዴት ተጀመረ የሚለውን ነገር በመጽሐፍ ቅዱስ ውስጥም በብሉይ ኪዳን የነበሩትንም ባህታውያን፣ መናንያን፣ በዓለም ያልተወሰኑ እግዚአብሔርን ብቻ ለማገልገል የወጡትን መንፈሳውያን አርበኞችን እናያለን ማለት ነው። በጥቅሉ መነኩሴ ማለት ምን ማለት ነው? ከዓለም ከዘመድ ከሕዝብ የተለየ ማለት ነው። ከሕዝብ የተለየ ስንል ከዓለማዊው ነገር ማለት ነው። ከዓለማዊው ነገር ማለታችን ነው። ስለዚህ ከዚህ የተለየ ነው መነኩሴ የሚባለው። ስለዚህ መነኩሴ መናኝ በቆቡ ከእግዚአብሔር ጋር ቃል ኪዳን የገባ ማለት ነው። በቆቡ ቆቡን ሲቀበል ቆቡን ሲደፋ የመከራ አክሊለ ሦክን እያሰበ የሚኖርበት፣ ሌላ እቅድ የለውም፣ ሌላ ሐሳብ የለውም፣ ሌላ ምኞት የለውም፣ ሌላ መንገድ የለውም። አዎ፣ መንገዱ እግዚአብሔርን መከተል ነው። ሐሳቡ ሌት ተቀን እግዚአብሔርን ማመስገን ነው፣ እግዚአብሔርን ማገልገል ነው። ከዚህ የበለጠ ነገር ደግሞ የሚያስደስት ነገር የለም ወገኖቼ። አዎ፣ ለሆነለት ሰው ለተቻለው ሰው ከዚህ የበለጠ የሚያስደስት ነገር የለም። በቅድስና መኖር፣ ሳይረክሱ ሳይቆሽሹ በቅድስና መኖር፣ በድንግልና መኖር፣ በንጽህና መኖር፣ ከእግዚአብሔር ጋር መኖር፣ ሁልጊዜ እግዚአብሔርን ድምፅ እየሰማ መኖር፣ በየሰዓቱ እግዚአብሔርን እያዘከርክ መኖር፣ ዕለተ ሞትን እያሰብክ መኖር፣ ከዚህ የበለጠ የሚያስደስት ነገር የለም። ስለዚህ ይሄ ነው። አሁን ይፈጸማል አይፈጸምም፣ እየተሰራ ነው ወይ አይሰራም፣ ሌላ ጉዳይ ነው። ነገር ግን የተመሰረተው ግን በዚህ ሁኔታ ነው። መቼ ተጀመረ የሚለውን ነገር ውስጥ ገብተን እናያለን ማለት ነው። ገዳማዊ ሕይወት ማለት በሙሉ ጊዜና ሕይወት እግዚአብሔርን ለማገልገል ቤተሰብንና ዘመድን ሀብትንና ንብረትን እንዲሁም በዚህ ዓለም ያለውን ማንኛውንም ነገር ትቶ በገዳም ተወስኖ መኖር ማለት ነው። ይሄ ነው ትልቁ ዓላማ፣ ይሄ ነው ወገኖቼ። አዎ ትልቁ ዓላማ ይሄ ነው። ገዳማዊ ሕይወት ማለት በሙሉ ጊዜና ሕይወት እግዚአብሔርን ለማገልገል ነው። መጀመሪያ የሚወጣው ማንም ሳያስገድደው። አዎ ይሄ ለወንድ ብቻ አይደለም፣ ለሴቶችም ነው። ቅዱሳንን እንወቅ ትምህርታችን ላይ ብዙ ነገሮችን አይተናል። ቅዱሳት አንስት አርበኛ፣ የሃይማኖት አርበኛ የሆኑ ቅድስናን ተላብሰው ዓለምን ንቀው የወጡ ዓለምን ያሸነፉ በቅድስና የተሸለሙ በቅድስና የተጎናጸፉ ከዱር አራዊት ጋር ተላምደው አንበሳን እያጫወቱ እንዲህ ያሉ አርበኞች ሴቶችም አይተናል ማለት ነው። ስለዚህ ሴትም ወንድም አይልም። ቆራጥ የሆነ ሁሉ ራሱን ያሳመነ ሁሉ ይወጣል ማለት ነው። ስለዚህ የመጀመሪያው ሕይወት ምንድን ነው? በሙሉ ጊዜ ሕይወት በሙሉ ጊዜና ሕይወት እግዚአብሔርን ለማገልገል ነው። በሙሉ ጊዜ ሕይወቱን ሰጥቶ ስጋዬ ለመለኩሴ ነፍሴ ለስላሴ ብሎ የሚያገለግል ነው ይላሉ አባቶቻችን። መለኩሴ ማለት ይሄ ነው። መለኩሴ ማለት ስጋዬ ለመለኩሴ፣ ምክንያቱም ስጋው ለመለኩሴ ነው የሚያገለግለው፣ ለገዳም ነው የሚያገለግለው። ነፍሱ ደግሞ የስላሴ ነው። አዎ የወጣበትን ዓላማ ማወቅ ነው። ስለዚህ በሙሉ ጊዜውን ለእግዚአብሔር የሰጠ መሆን አለበት። ሕይወቱን ለእግዚአብሔር የሰጠ መሆን አለበት። ስለዚህ እግዚአብሔርን ለማገልገል ቤተሰብንና ዘመድን ሀብትንና ንብረትን እንዲሁም በዚህ ዓለም ያለውን ማንኛውንም ነገር ትቶ በገዳም ተወስኖ መኖር ማለት ነው። ምንኩስና ማለት ይሄ ነው። ዘመድን፣ ወገንን፣ ቤተሰብን። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ቁጥር 29 ላይ እንዲህ ብሏል። ሲያስተምር ጌታችን እንደዚህ ነው ያለ፣ ስለ ስሜ ቤቱን፣ ወንድሞቹን፣ እህቶቹን፣ አባት እናቱን፣ ሚስቱን፣ ልጆቹን እና እርሻውን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትን ይወርሳል አለ። የዘላለም ሕይወትን ያውርሰን ወገኖች። የዘላለም ሕይወት ይወርሳል። ስለ ስሜ ብሎ ነው። አሁን የጠቀስናቸው እነዚህን ሁሉ የሚተወው ማንን ብሎ ነው? ስለ ስሙ ነው። ስለ ስሜ ብሎ እነዚህን ነገሮች ሁሉ የተወ 100 እጥፍ ያገኛል። ያ ማለት እዚህ በዚህ ዓለም ሚስቱን የተወ 100 ሚስቶች ያገኛል ማለት አይደለም።
ሌላ አስተሳሰብ ያላቸው ሰዎች ናቸው እንደዚህ የሚያስቡት። ስለዚህ ያኛው ዓለም መንፈሳዊ ዓለም ስለሆነ፣ አዎ መንፈሳዊ ዓለም ስለሆነ ያኛው ዓለም አዎ ሐሴት ያደርጋል፣ ሐሴት ያገኛል። በመንግስተ ሰማያት የበለጠውን ነገር ያገኛል ማለት ነው። ስለዚህ ምንኩስና ሕይወትም ይህው ነው። ስለዚህ ገዳማዊ ሕይወት ስንል በሙሉ ጊዜውን ሕይወቱን ለእግዚአብሔር ሰጥቶ የሚያገለግል ቤተሰብንና ዘመድን ሀብትንና ንብረትን እንዲሁም በዚህ ዓለም ያለውን ማንኛውንም ነገር ትቶ በገዳም ተወስኖ መኖር ማለት ነው። አዎ ምናልባት በሁለት በሶስት ከፍለን ልናይ እንችላለን። በህብረት መኖር፣ በብቸኝነት መኖር፣ እንደገና ደግሞ ከገዳም ወጥቶ ተምሮ ወንጌል መስበክ፣ ደግሞ በዓለም ደግሞ ዙሮ ልክ እንደ ቅዱሳን እንደ ዘጠኙ ቅዱሳን እንደ ተስዓቱ ቅዱሳን አዎ ዙሮ ወንጌልን ልክ እንደነ አቡነ ተክለ ሃይማኖት እየዞሩ ደግሞ ወንጌል መስበክ የበለጠ ክብር የበለጠ ተጋድሎ ማለት ነው። ህዝብን ሰውን ማዳን ነፍስ ማትረፍ ትልቅ ነገር ነው። ስለዚህ በሶስት ከፍለን ምናየው ነው ምንኩስና ደረጃ ማለት ነው። አንደኛው በብቸኝነት መኖር፣ በብህትውና ጫካ ገብቶ በረሃ ገብቶ ብቻውን ዘግቶ ከቤተሰብ ተለይቶ ከወገን ተለይቶ ያ ሰው ንብረት የለውም። ራሱን ለእግዚአብሔር የሰጠ ብቸኛ ሰው ነው። መጋቢው እግዚአብሔር ነው። እረኛው እግዚአብሔር ነው። ጠባቂው እግዚአብሔር ነው። መጠለያ የሚሰጠው እግዚአብሔር ነው። ስለዚህ ምናኔ ሲወጣ ሰው እነዚህን ነገሮች ሁሉ ትቶ መሄድ እንዳለበት እንማራለን። ወደፊት ከነቢያት አባቶቻችን እናያለን። ስለዚህ በብቸኝነት መኖር፣ ሁለተኛ ደግሞ በማህበር ደግሞ አብሮ እየሰሩ የዕለት ጉርሳቸውን የዓመት ልብሳቸውን እየሰሩ በራሳቸው እየተዳደሩ ገዳም መስርቶ የአንድነት ገዳም መስርቶ መኖር። ሌላው ደግሞ ወደ ዓለም ተመልሶ መጥቶ ደግሞ ሐዋርያዊ ተልእኮ መፈጸም፣ ወንጌል መስበክ፣ ቀድሶ ማቁረብ፣ ምዕመናንን ማስተማር፣ ሃይማኖትን ማስፋፋት፣ ልክ እንደ ተስዓቱ ቅዱሳን መጻሕፍትን በመጻፍ ለምዕመናን የሚጸልዩበት፣ የሚማሩበት፣ የሚድኑበት፣ ንስሐ የሚገቡበት ይህንን ተልእኮ መናንያን የበለጠ ወንጌል ለመስበክ ከዓለማውያን ካህናት ይልቅ የበለጠ ይፋጠናሉ፣ የበለጠ ተሰሚነት አላቸው። ልክ እንደነ መጥምቀ መለኮት ማለት ነው። መጥምቀ መለኮት 30 ዓመት በበረሃ በብሕትውና ኖረ። ከወገን ተለይቶ እናቱ ናት ገና በሕፃንነቱ ይዛ በረሃ የገባች ኤልሳቤጥ። በዛን ጊዜ ጌታ የተወለደበት ዘመን ስለነበረ ሄሮድስ ሕፃናትን ሁሉ የጨረሰው በዛ ምክንያት ነበረ። ስለዚህ መልአከ እግዚአብሔር ቅዱስ ገብርኤል ተገልጾ ዘካርያስ መሰዊያው ይዞ ሄዶ ከገደሉኝም እዚህ ይግደሉኝ ከልጄ ጋር ብሎ፣ ነገር ግን እጁን ጭኖ ጸልዮ ባርኮ ቤተ መቅደስ ይዞ ገብቶ መሰዊያው ላይ አድርጎ ጸልዮ ከጸለየ በኋላ ለእናቱ ሰጣት። መልአከ እግዚአብሔር ነጥቆ ከዘካርያስ ነጥቆ ለእናቱ ወስዶ ሰጣት። እናቱ በረሃ ይዛ እንድትሄድ በቅዱስ ገብርኤል መሪነት በረሃ ይዛ የወጣችው ማለት ነው። ከዛን ጊዜ ጀምሮ እንግዲህ በበረሃ 30 ዓመት ነው የኖረው፣ በብቸኝነት የኖረው። ከዛም በኋላስ ሊያስተምር ወደ ከተማ ነው የገባው። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ለዓለም ያስተዋወቀው የመጀመሪያው ሰባኪ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ የሰበከ መጥምቀ መለኮት ነው። የብሉይ ኪዳን የመጨረሻ የሐዲስ ኪዳን የመጀመሪያ ባህታዊ፣ ፍጹም ባህታዊ፣ ፍጹም መናኝ መጥምቀ መለኮት ቅዱስ ዮሐንስ ነው። ለምናኔ መሰረታችን ነው። አዎ፣ እና ስለዚህ ይህንን እነዚህን ነገሮች ሁሉ የያዘ የምንኩስና ሕይወት ይባላል። ወይም የምንኩስና አጀማመር የሚባለው ከዚህ ጀምሮ እነዚህን ነገሮች ሁሉ የተወ የናቀ መነኩሴ ተብሎ መናኝ ተብሎ ይጠራል ማለት ነው። እና መነኩሴ ማለት እነዚህን ነገሮች ሁሉ የሚፈጽም ነው። ዘመድን የተወ የናቀ፣ ሀብትን የተወ፣ ንብረትን የተወ፣ እንዲሁም በዚህ ዓለም ያለውን ማንኛውንም ነገር ትቶ በገዳም ተወስኖ የሚኖር መናኝ፣ ፍጹም መናኝ የሆነ መነኩሴ ይባላል። ሌላው በገዳም በተመሳሳይ ዓላማና ሕይወት በአንድነት የሚኖሩ ማህበረ መነኮሳት ይባላሉ። አሁን ቅድም ያስቀመጥነው ነገር ነው። መናኝ በየራሱ የመንኖ በባት ወስኖ የሚኖር፣ በአንድነት ገዳም መስርተው ደግሞ በህብረት መኖር፣ ሌላው ደግሞ ሐዋርያዊ ተልእኮ መፈጸም። እነዚህ ሶስት መሰረታዊ ነገሮች ናቸው። በብሉይ ኪዳን ዘመን በብሕትውና ወይም በንጽህና በድንግልና መኖርን የጀመሩት ከአዳም ልጆች ከሆኑት የሴት ልጆች ናቸው። የሴት ልጆች ከአዳም ልጆች በምሳሌ አዳምም በመጀመሪያው ዘመን በመጀመሪያ ጊዜ 7 ዓመትን ያክል ከእግዚአብሔር ጋር ነው የኖረው፣ በምስጋና ነው የኖረው። በዛን ጊዜ ወገኖቼ ጭንቀት የለም፣ መውጣት የለም፣ መውረድ የለም፣ መጨነቅ የለም። በምስጋና ብቻ ነበር የሚኖረው። 7 ዓመት ያህል እግዚአብሔርን እያመሰገነ የጊዜያት ጸሎት አለው። የጊዜያት ጸሎትን እየጸለየ እግዚአብሔርን እያመሰገነ 7 ዓመት ያህል ከእግዚአብሔር ጋር ነው የኖረው። ከዛስ በኋላ የሴት ልጆች እንደሆኑ ይነገራል። መጽሐፈ ሄኖክ ምዕራፍ 9 ቁጥር 16 ጀምራችሁ እስከ 23 አንቡት እናንተ። አዎ፣ እና የሴት ሴት ማለት የአቤል ምትክ ማለት ነው። በአቤል የተተካ ወንድሙ ቃየል አቤልን ገደለው። የአቤል ምትክ አቤል ከሞተ በኋላ አዳምና ሔዋን ሐዘናቸውን ከጨረሱ በኋላ ልጅ የተተካው ሴት ነው የተባለው። ሴት ማለት ምትክ ማለት ነው። ምትክ ማለት ነው። የአቤል ምትክ ማለት ነው። ስለዚህ የሴት ልጆች የቃየል ልጆች በዚህ ዓለም ነበሩ። የሴት ልጆች ደግሞ በደብር ቅዱስ ነበሩ። እንደ መላእክት ነበር የሚኖሩት፣ በምስጋና እግዚአብሔርን እያመሰገኑ ነበር፣ በንጽህና ነበር የሚኖሩትና ስለዚህ በመጨረሻ ግን የሴትን ልጆች እያዩ ሴት ማን ነው የቃየል ልጆች መልከ መልካሞች ነበሩ። በኋላ ግን እነሱን እያዩ በኃጢአት እንደወደቁ ይገልጻል፣ ይነግረናል ማለት ነው። እና የመጀመሪያ የሴት ልጆች እንደሆኑ ከአዳም ልጆች ከሆኑት የሴት ልጆች እንደሆኑ ይነገራል ማለት ነው። እንዲሁም በብሔረ ሕያዋን ከሚኖሩት ከአዳም ጀምሮ ሰባተኛ ትውልድ የሆነው ሄኖክ በዚህ ዓለም ልጆቹን ከወለደ በኋላ ይህ አኗኗር ለመንፈሳዊ ፍላጎቱ አጥጋቢ ሆኖ ስላላገኘው በብሕትውና ኑሮ ጀምሯል። ከዚያም እግዚአብሔር ሰውሮታል ይላል። ዘፍጥረት ምዕራፍ 5 ቁጥር 24 ላይ የምናገኘው ነው። ሄኖክ ትዳር መስርቶ ልጆች ወልዶ የኖረ ሰው ነው። መጨረሻ ግን በዚህ ዓለም ያለውን እንትን አልተመቸውም። አሁን ይህ የሚያሳየን ምንድን ነው? ከዓለም ወልዶ ከብዶም ወደ ምናኔ መሄድ ይቻላል ማለት ነው። ልጆቹን መንገድ አስይዞ ከባለቤት ጋር ተነጋግሮ፣ እሷም ቢሆን ከባለቤቱ ጋር ተነጋግራ፣ እሱም ቢሆን ከባለቤቱ ጋር ተነጋግሮ ወስኖ ወደ ምናኔ መሄድ ይቻላል ማለት ነው። ሄኖክም ወደ ምናኔ የሄደው መጀመሪያ ትዳር መሰረተ። ትዳር መስርቶ ልጆች ወለደ። ልጆቹን መስመር መስመር ካስያዘ በኋላ ከባለቤቱ ጋር እነዚህን ይህን ካሰናበተ በኋላ ወደ ምናኔ ሄደ ነው የሚለው። ወደ ምናኔ ሄደ። አዎ። ስለዚህ በዓለም ያለው ነገር አልተመቸውም ማለት ነው። አልተመቸውም። ስለዚህ ወደ ምናኔ፣ ወደ ቅድስና፣ ወደ መንፈሳዊ ሕይወት እግዚአብሔርን በፍጹም ልቡ 24 ሰዓት ጊዜውን ሰጥቶ ሕይወቱን ሰጥቶ እግዚአብሔርን ለማገልገል ተነሳሳ ማለት ነው። ስለዚህ ያስኬዳል ማለት ነው። ምዕመናን ያስኬዳል ማለት ነው። አዎ፣ ሰው በዓለም ተወስኖ እግዚአብሔርን ማገልገል ይቻላል። አንድ ለአንድ ተወስኖ ልጅ እየወለዱ፣ አዎ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን እየበሉ ክቡር ደሙን እየጠጡ የታመመ እየጠየቁ የታሰረ እያስፈቱ የተራበ እያበሉ የተጠማ እየጠጡ፣ አዎ፣ ሕጉን እየፈጸሙ መኖር አንደኛው ዓለም ነው። ሌላኛው ዓለም ደግሞ የምናኔ መንፈሳዊ ሕይወት ነው። መንፈሳዊ ሕይወት ነው። ስለዚህ ወገኖቼ በዚህ ሕይወት ሄኖክ ዓለምን አየ፣ ዓለምን ትዳር መሰረተ፣ ልጆች አፈራ፣ በዓለም ያለውን ነገር አየ፣ አላረካውም፣ አልረካም። መንፈሳዊ ሕይወቱ ሊረካ አልቻለም፣ አልተደሰተም። ስለዚህ ምናኔን ፈለገ። ምናኔን ሲፈልግ ደግሞ ዝም ብሎ ጣል አድርጎ አይደለም የወጣው። ወስኖ ተነጋግሮ ልጆቹን መስመር አስይዞ፣ ጥግ ጥግ አስይዞ፣ ባለቤቱን አሰናብቶ ከዛም በኋላ ምክንያቱም ፍጹም ለመሆን ወደኋላ የሚስብ መኖር የለበትም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት አንድ ጥያቄ ጠይቀዋል። ሐዋርያትን ምንድን ነው ያላቸው? ወደኋላ ሲመለከቱ የተለያዩ ነገሮች ጥያቄ ሲጠይቁ ፍጹም ወደ ፍጹምነት አልደረሱም ነበርና ስለዚህ የስልጣን ጥያቄ የተለያዩ እንትኖችን ይጠይቁ ነበረ። ስለዚህ ምንድን ነው ያላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ? ገበሬ በሬ ጠምዶ ወደ ኋላ የሚያርስ ገበሬ የለም። ገበሬ ጠምዶ የሚያርሰው ወደፊት ነው የሚሄደው። እናንተም እኔን አምናችሁ ተከትላችሁኛል። አዎ፣ ወደ ኋላ መሄድ አይገባችሁም። ወደፊት ነው መራመድ ያለባችሁ። ወደፊት ስትራመዱ ጊንጡን፣ እባቡን፣ ፈተናውን ታልፋላችሁ፣ ትረግጣላችሁ፣ ታሸንፋላችሁ፣ ትሻገራላችሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የምናኔውንም ትምህርት ነው ያስተማራቸው። አዎ፣ ፍጹምነትን ነው ያስተማራቸው። ፍጹማን እንዲሆኑ አስተምሯቸዋል። ስለዚህ የሐዋርያትንም ተልእኮ ስንመለከት ከዓለም የመጡ አሉ፣ በድንግልና ደግሞ በዓለም ሳይወሰኑ በድንግልና የመጡ አሉ፣ የተመረጡ። ለምሳሌ ቅዱስ ጴጥሮስ ትዳር ነበረው። ትዳሩን ትቶ አሰናብቶ ነው የመጣው። ቅዱስ ዮሐንስ፣ ቅዱስ ያዕቆብ ትዳር ያልመሰረቱ ገና ደናግል ናቸው። ስለዚህ እነ ማቴዎስ፣ ቅዱስ ማቴዎስ ትዳር የነበራቸው፣ እነ ቅዱስ ጴጥሮስ ትዳር የነበራቸው፣ ሌሎችም ሌሎችም ሐዋርያት ትዳር ያላቸውም ትዳር የሌላቸውም፣ ትዳር ያላቸው ትዳራቸውን ትተው ንብረታቸውን ሀብታቸውን ጥለው ነው የተከተሉት። ስለዚህ የቅድስና ሕይወት የምናኔ ሕይወት ለሁሉም ነው። በድንግልና መመነን ይቻላል። በድንግልና መመልኮስ ይቻላል። በድንግልናም እግዚአብሔርን ማገልገል ይቻላል። በዓለማዊ ዓለማዊ ሆነህ ትዳር መስርተህ ልጆች አፍርተህም መምጣት ይቻላል ማለት ነው። ስለዚህ 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ 12ቱ ሐዋርያት ከዓለምም የተጠሩ አሉ፣ በቅድስና በድንግልናም የተጠሩ የተመረጡ አሉ ማለት ነው። ስለዚህ ይህንን ነው የምናየው እና በብሉይ ኪዳን ከአዳም ጀምሮ ሰባተኛ ትውልድ የሆነው ሄኖክ በዚህ ዓለም ልጆችን ከወለደ በኋላ ይህ አኗኗር ለመንፈሳዊ ፍላጎቱ አጥጋቢ ሆኖ ስላላገኘው በብሕትውና ኑሮ ጀምሯል። ከዚያም እግዚአብሔር ሰውሮታል ይላል። ወደ ብሔረ ሕያዋን ነው የሰወረው። ስለዚህ የበለጠ ነገር ነው ማለት ነው ወገኖቼ፣ የበለጠ ነገር ነው። በዓለም ሆኖ ከማገልገል የበለጠ ደግሞ ከዓለም ተለይቶ ቅድስናን ተላብሶ ንስሐ ገብቶ ቅድስናን ተላብሶ ንጽህናን ተላብሶ ማገልገል ደግሞ የበለጠ ይሆናል ማለት ነው። የበለጠ የተሻለ ዓለም ማለት ነው። የተሻለ ዓለም አሁን ከዓለማዊ ሕይወት መንፈሳዊ ሕይወት የተሻለ ነው። ከዚህኛው ዓለም ደግሞ ሌላ ዓለም ደግሞ የተሻለ አለ ወገኖች፣ የምንጠባበቀው ሌላ መንፈሳዊ ዓለም አለ ዘላለም የምንኖርበት ማለት ነው። ስለዚህ ኦሪት ዘፍጥረት ምዕራፍ 5 ቁጥር 24ን አንቡ። እንግዲህ እግዚአብሔር ሰወረው። ገና ሄኖክ መጥቶ ገና እያስተማረ በሰማዕትነት ይሞታል፣ በሰማዕትነት ይሰየፋል። እንግዲህ እስከ መሰወር ድረስ የሚያደርስ ቅድስና የተላበሰ ንጽህናን የተላበሰ ጾም ጸሎቱ፣ መንፈሳዊ ሕይወቱ እንግዲህ እስኪሰወር ድረስ አድርሶታል ማለት ነው። ይሄ በብሉይ ኪዳን የነበሩ ምናኔዎች ናቸው። እነዚህ የምናኔ ሕይወት እስከዚህ ድረስ ነው ማለት ነው። የምናኔ ሕይወት የበለጠ የምናደርገው ነው። ሌላው እንዲሁም ነቢዩ ኤልያስና የክርስቶስ ምሳሌ የሆነው ካህኑ መልከ ጼዴቅ በንጽህና በቅድስና ተወስነው የኖሩ አባቶች ናቸው። ኤልያስን ታሪክ እንግዲህ ታውቃላችሁ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 11 ጀምሮ ኤልያስ አካብ ከሚባለው ንጉሥ ኤልዛቤል ያቺ አረመኔዋ ያቺ የናቡቴን ርስት በጉልበት በስልጣን ሐሰተኞች ምናምንት የሰዎችን አቁማ የናቡቴን ደም ያፈሰሰች ያቺ ጨካኝ ሴት ጣዖት አቁመው የአገር መሪ ስለሆኑ ጣዖት አቁመው ሕዝቡን ሁሉ ከእግዚአብሔር እንዲኮበልል ጣዖት እንዲያመልክ ስላደረጉ ቀናኢ ለእግዚአብሔር ሕግ የቀናው ኤልያስ ባህታዊው ፍጹሙ በበረሃ የሚኖረው ኤልያስ ባህታዊው መጥቶ ገሰጻቸው ይላል። ገሰጻቸው። ማትመለሱ ከሆነ ይህንን ሕዝብ እየመራችሁ ይህንን ሕዝብ እናንተ ገደል ገብታችሁ ሕዝቡንም የምትመሩትን ሕዝብ ገደል ይዛችሁ ስለገባችሁ ሰማይ ዝናብ እንዳይዘንብ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ብሎ ሰማይና ምድርን የለጎመ፣ ሰማይና ምድርን ሰማይ ዝናብ እንዳያዘንብ ምድር ቡቃያ እንዳታበቁል የገዘተ ታላቅ ሰው ነው። ታላቅ ፍጹም የሆነ መናኝ ነው። ፍጹም ባህታዊ ነው። ልብ በሉ ወገኖቼ፣ ከእግዚአብሔር ጋር መቆራኘት ተመልከቱ። እንግዲህ አሁን ይሄ የቅድስና ውጤት ነው። የንጽህና ውጤት ነው። የድንግልና ውጤት ነው። ይሄ። ስለዚህ የእግዚአብሔርን ሕግ ጠብቆ እግዚአብሔርን እያገለገለ ሕይወቱን ለእግዚአብሔር የሰጠ ሰው ኤልያስ ቤት የለው፣ ንብረት የለው፣ ሀብት የለው፣ ወገን የለው፣ የሚያዳላው ሰው የለው፣ ይሄ ወገኔ ነው ይሄ ገሌ ነው የሚለው የለው። አዎ ፍጹም ካህናት፣ ፍጹም መነኮሳት እንደዚህ መሆን አለባቸው። አዎ ሃይማኖት አባት ብሔር የለውም፣ ወገን የለውም፣ ቤተሰብ የለውም። ወገኖቼ ከዚህ ተወልጃለሁ እነገሌ ቤተሰቦቼ ናቸው አይልም የሃይማኖት አባት። ይሄ ነው ዛሬ መሰራት ያለበት ወገኖቼ። ያው አንዳንድ ሰዎች እንደው እግዚአብሔር ይሄ ፖለቲካና ይሄ የዘረኝነት በሽታ ገብቶ ቤተ ክርስቲያኒቱን የበከለው ዛሬ ዘረኝነት ነው ወገኖቼ። አንዳንድ ሰዎች ስንሰማቸው በጣም በእውነት በጣም የሚያሳዝን ነገር ነው የምንሰማው ወገኖቼ። ይህ ስህተት ነው፣ ጥፋት ነው። የሃይማኖት አባት ለሁሉም አባት ነው ወገኖቼ፣ የሁሉም አባት ነው። ኦርቶዶክስ ለሆነው ሁሉ፣ አማኝ ለሆነው ሁሉ አባት ነው፣ አባት ነው። እኔ አባት ሆኜ መገኘት አለብኝ፣ የሃይማኖት አባት ስለሆንኩ፣ የሃይማኖት ልጆቼ ስለሆኑ። ስለዚህ ኦሮሞ ይሁን አማራ ይሁን ትግራይ ይሁን ጉራጌ ይሁን ዶርዜ ይሁን ሌላውም ይሁን፣ ስለዚህ በሃይማኖት ልጆቼ ናቸው፣ በሃይማኖት የወለድኳቸው ናቸው። ስለዚህ አንድ የሃይማኖት አባት በተለይ መናኝ፣ በተለይ መነኩሴ ዘረኛ መሆን የለበትም። ይሄ ውጉዝ ነው ወገኖቼ። በፍትህ መንፈሳዊ የተወገዙ ሰዎች ናቸው እንደዚህ ያለ መንፈስ ያላቸው ሰዎች። ኤልያስ ዘረኛ አልነበረም፣ ገንዘብ አልነበረውም፣ ሀብት አልነበረውም። መናኝ ነበረ፣ ፍጹም መናኝ። ስለዚህ ኤልዛቤል ጋርና ከአክዓብ ጋር ያጣላቸው ታዲያ ምንድን ነው? የእግዚአብሔር ሕግ ነው። ስለዚህ ለእግዚአብሔር ሕግ የሚቆሙ መናኞች መሆን አለባቸው፣ መነኮሳት። ለምን? ሕይወታቸውን ለእግዚአብሔር የሰጡ ስለሆኑ። እንዲህ ያሉትን ሰዎች እግዚአብሔር ያብዛልን ወገኖች፣ ያብዛልን። አዎ ያብዛልን። እኔ አንዳንድ ሰዎች እንዲህ ያለ ብሔር ነው የተወለድኩኝ እንዲህ ያለ ሲሉ እኔ በእውነት ያሳፍራል። ብሔር የሌለው ሰው የለም። ከሰው ነው ሁሉም ሰው የተወለደው እኮ፣ ከሰው ነው የተወለደው፣ ከሰው ነው የተገኘው። ሁላችንም አባት አለን፣ እናት አለችን። ከእናትና ከአባት ነው የተገኘ ነው። የሃይማኖት አባት ብሔር የለው። አዎ ጎጥ የለው፣ ዘረኝነት የለው።
እዚህ ውስጥ ከገባ ቤተ ክርስቲያን የእግዚአብሔርን ሕግ ነው እያፈረሰ ያለው። አዎ፣ ከነ ኤልያስ መማር ነው። ኤልያስ ቀናይነቱ ለእግዚአብሔር ነበረ። የእግዚአብሔር ሕግ ሲጣስ ዝም አልልም ብሎ ኤልዛቤልንና አክዓብን አወገዛቸው። ያ መናኝ ያ ፍጹሙ ዝም ብሎ ቁሞ አላየም፣ ዝም አላለም። ዛሬም አባቶቻችን ወጥተው መናገር አለባቸው። ቤተ ክርስቲያኒቱን ማስከበር አለባቸው። ስርዓቷን ማስከበር አለባቸው። ስርዓቱ ሲጣስ፣ ሕጉ ሲጣስ፣ የቤተ ክርስቲያን ዜጋ የሆኑ ምዕመናን ሲታረዱ፣ ሲጨፈጨፉ፣ ሲሞቱ ዝም የሚል አባት መኖር የለበትም። መናገር አለበት። እንደ ኤልያስ ወጥቶ መናገር አለበት። ማውገዝ አለበት። ለምንድን ነው የማያወግዘው? ይሄ እየጠፋ ነው። ፍርሃት ለምንድን ነው የሚፈራው? አዎ ምኑ እንዳይቀርበት ነው። ለዚህ እኮ ነው መነኮሳት ወደ ጥቅማ ጥቅም፣ ወደ ዓለማዊ ፍላጎት፣ ወደ ተለያየ ነገር ከሄዱ ወደ ስልጣን፣ ወደ ዓለማዊ ስልጣን፣ ወደ ሹመት፣ ወደ ሀብት፣ ወደ ንብረት ከሄዱ ይፈራሉ። ትክክለኛውን ወንጌል አይሰብኩም። ይህ እኮ ነው እየሆነ ያለው ወገኖቼ፣ ይህ ነው እየሆነ ያለው። አይሰብኩም፣ መሸማቀቅ አለ፣ መፍራት አለ፣ መደንቀጥ አለ። ይደነግጣሉ፣ ይፈራሉ። ምንድን ነው የሚያስፈራው? አንድ መናኝ ምንድን ነው የሚያስፈራው? ምኑ እንዳይቀርበት ነው። እውነቱን መናገር፣ እውነቱን ማስተማር። እና ስለዚህ ኤልያስ እውነተኛ መናኝ ነበር። እውነተኛ መናኝ ነበር። በመጨረሻ ምንድን ነው የምናኔው ውጤት፣ የንጽህናው ውጤት፣ የቅድስናው ውጤት፣ የጸሎቱ ውጤት? ቀናኢ ለአምላኩ ለሕጉ የእግዚአብሔር ሕግ ሲፈርስ ዝም ብዬ አላይም ብሎ ሰማይና ምድርን ሰማይ ዝናብ እንዳትዘንብ ብሎ እግዚአብሔርን ለምኖ ጸልዮ ሰማይ ዝናብ እንዳቆም አደረገው። ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ አወገዛት። ቆመ። ተመልከቱ ወገኖቼ፣ ሰዎች ልካቸውን ማወቅ አለባቸው። ንጉሥ ስለሆንክ፣ ንግስት ስለሆንክ፣ ሀብት ስላለ፣ ስልጣን ስላለ፣ መሳሪያ ስላለ፣ ወታደር ስላለ ከእግዚአብሔር ሕግ አትበልጥም። ልካችሁን ማወቅ አለባችሁ አለ። አወገዘ። ልካቸውን አወቁ። አዎ እንስሳቱ አለቀ፣ ሀብቱ አለቀ፣ ድርቅ መጣ፣ ተጨነቀ አክዓብ። ኤልዛቤልም ዋጋዋን አገኘች። የናቡቴን ደም አፈሰሰች። የናቡቴ ደም ፈሶ ግን አልቀረም። አንደኛ ነገሥት ምዕራፍ 20 ቁጥር 1 ጀምራችሁ አንብቡ። የናቡቴን ደም እንዳፈሰስ ያንቺም ደም ይፈሳል፣ ያንቺን ስጋ ውሾች ይበላሉ፣ ደምሽንም ውሾች ይልሳሉ አለ። አዎ እውነት ነው። እውነተኛው ሰው ነው። መናኝ ሰው ነው። ጥሪት የለው፣ ሀብት የለው፣ ንብረት የለው፣ መናኝ፣ እውነተኛ መናኝ። ስለዚህ መናንያን እንደዚህ መሆን አለባቸው። ይሄ ነው። ስለዚህ የሚሸማቀቁት ነገር የለባቸው። ሰው የሚሸማቀቀው እኮ የሆነ ነገር ሲኖረው ነው። ይቺ እንዳትነካብኝ መናገር አይችልም፣ ይፈራል፣ ስልጣን ይፈልጋል፣ ምን ይፈልጋል? መናኝ ስልጣን አይፈልግም። ስልጣኑ ሰማያዊ ነው። ከመስቀሉ የሚበልጥ ነገር የለም። ከሰማዩ ስልጣን የሚበልጥ ነገር የለም። ዛሬ በዘመናችን ቤተ ክርስቲያኒቱን የሚመሩ ሰዎች ቤተ ክርስቲያኒቱን ማስከበር ያልቻሉት በዚህ ስለተጠመዱ ነው።
በዚህ ስለተጠመዱ ነው መናገር ያልቻሉት። ደፍሮ የሚናገር ሰው የለም። ምንድን ነው የሚያስፈራው? ምን ያስፈራዋል? መፍራት ያለበት እንዲያውም ነገስታቱ፣ አገር የሚመሩ ሰዎች ናቸው መፍራት ያለባቸው። ባህታውያኑን፣ ፍጹማኑን፣ ጳጳሳቱን፣ ፓትርያርኩን፣ ሊቃነ ጳጳሳቱን፣ መነኮሳቱን፣ መናንያኑን መፍራት ያለባቸው አገር የሚመሉት፣ በኃጢአት የተጨማለቁት፣ በእጃቸው በደም የተነከሩት ዓለማውያን ሰዎች ናቸው መፍራት ያለባቸው። አዎ፣ ዓለሙን የሚመሩ ሰዎች ናቸው መፍራት ያለባቸው እንጂ መናንያን አይፈሩም። እውነትን ስለያዙ፣ እውነትን ስለሚከተሉ፣ እውነትን ስለሚናገሩ። አሁን ተደበላለቀብን ወገኖቼ፣ ተደበላለቀብን። በጣም ከባድ እኮ ነው። ስለዚህ ምን ለማለት ነው? እነ ኤልያስና መልከ ጼዴቅ ካህኑ ንጹሑ፣ አዎ፣ የሳሌም ንጉሥ ይለዋል። ንጉስም ካህንም ያው የኢየሱስ ክርስቶስ ምሳሌ የሆነው ኦሪት ዘፍጥረት ምዕራፍ 14 ቁጥር 8 ጀምራችሁ አንቡት። አዎ፣ መናኝ ባህታዊው፣ ፍጹም የሆነ ባህታዊ፣ አዎ፣ መልከ ጼዴቅ፣ እነዚህ ሁሉ በብሉይ ኪዳን የነበሩ ባህታውያን ናቸው። በምንኩስና ሕይወት የነበሩ ናቸው። አዎ፣ በኋላ መጥቶ ወደፊት እናያለን። በምልኩስና፣ ምልኩስና ማለት ያው የሚለብሱት የመከራ ልብስ፣ የመከራው መገለጫ፣ የሚደፉት ቆብ፣ የአክሊለ ሦክ ምሳሌ። ስለዚህ ስለ ልብሱ ስለሚለብሱትም ትርጉማቸውን ወደፊት እናያለን። አሁን እያየን ያለነው የብቸኝነት፣ የምናኔ፣ የንጽህና፣ የቅድስና፣ ከእግዚአብሔር ጋር የመኖርን ነው እያየን ያለነው። በጥቅሉ የምንኩስናን ሕይወት ነው እያየን ያለነው። በጥቅሉ መቼ ተጀመረ የሚለውን ደግሞ እናያለን ማለት ነው። ስለዚህ በብሉይ ኪዳን እነዚህ ሁሉ፣ ኤልያስ መጨረሻ ምንድን ነው የሆነው? በእሳት ሰረገላ ነው ያረገው። አዎ፣ በሞት እንኳን አልተነጠቀም፣ ገና ነው፣ ይሞታል መጥቶ። ስለዚህ ተመልከቱ ወገኖቼ፣ የቅድስና ሕይወት ተመልከቱ። የበለጠ ለበለጠ ነገር የምንሄድበት፣ የበለጠ ነገር የሚጠብቀን የቅድስና ሕይወት ነውና ስለዚህ በንጽህና በቅድስና ተወስነው የኖሩ አባቶች ናቸው ይላል። ማን? ኤልያስ፣ መልከ ጼዴቅ። በተጨማሪም በብሉይ ኪዳን ዘመን ስለ ዓለም ከንቱነትና ዓለምን ትቶ በመመነን ከሚታወቁት በህንድ ሀገር ይኖሩ የነበሩ ራህማዎችና ከክርስቶስ ልደት በፊት 170 ዓመት ከነበሩ የእስራኤል ወገን እንደነበሩ ይነገራል። ከእስራኤል ወገንም እንደዚህ ያሉ ሰዎች በህንድም እንደዚህ አሉ። ያው ሃይማኖታቸው የተለያየ ይሁን እንጂ የተለያዩ ሃይማኖት ያላቸው በምናኔ የሚኖሩ ግን አሉ። በጣም የሚገርመው ነገር በምናኔ የሚኖሩ፣ በጣም ረጅም ዘመን የሚኖሩ እነዚህ በምናኔ እንደሚኖሩ ራህማዎች ያው መነኮሳያት ማለት ነው፣ መነኩሴዎች እና እነዚህን እናያለን። በእስራኤል አካባቢም በዚህ በስርዓተ ኦሪቱን የሚከተሉ እንደዚሁ የሚኖሩ እንዳሉ ይነግረናል። በብሉይ ኪዳን መጨረሻና በሐዲስ ኪዳን መግቢያ ላይም መጥምቁ ቅዱስ ዮሐንስ ከሴት ወገንም ነቢይት ሐና በምንኩስና ሕይወት ያሳለፉ መሆናቸውን መጽሐፍ ቅዱስ ይነግረናል ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ማን ነው? ምዕራፍ 2 ቁጥር 20 30 ምናምን 38 ምናምን አካባቢ ትገኛለች። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ መጥምቀ መለኮትን እናገኛለን። እንግዲህ መጥምቀ መለኮት የብሉይ ኪዳን መጨረሻ የሐዲስ ኪዳን ደግሞ መጀመሪያ ነው። አዎ በብሉይ ኪዳን ያለውን ብሕትውናውን ያው ሰብኳል። 30 ዓመት ብቻውን በጫካ ነው የኖረው። ከዛ ደግሞ ወደ ከተማ መጥቶ ሐዋርያዊ ተልኮ ባህታዊ ፍጹም ሆኖ እንደገና ሐዋርያዊ ተልኮ ይዞ ነው የጸያሄ ፍኖት መንገድ ጠራጊ፣ የኢየሱስ ክርስቶስ መንገድ ጠራጊ። ነሱ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ኢየሱስ ክርስቶስን መጀመሪያ ያስተዋወቀ ለዓለም የሰበከ እሱ ነው። መጥምቀ መለኮት ነው። መጥምቀ መለኮት ነው እና መጥምቀ መለኮት ፍጹም ባህታዊ አምላኩን ያጠመቀ ከቅድስናው የተነሳ ከንጽህናው የተነሳ ከድንግልናው የተነሳ ከጸሎቱ የተነሳ ፈጣሪውን ያጠመቀ ታላቅ ባህታዊ ፍጹም ሰው መሆኑን እናገኛለን ማለት ነው። ስለዚህ የብሕትውና ጀማሪ ወይም መሪው እርሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ሥጋ ለብሶ ወደዚህ ዓለም በመጣ ጊዜ ገዳመ ቆሮንቶስ ብቻውን ገብቶ ከቆመበት ሳይቀመጥ ከዘረጋበት ሳያጥፍ 40 ቀን 40 ሌሊት ገዳመ ቆሮንቶስ። ለምንድን ነው ገዳመ ቆሮንቶስ የገባ ጌታችን መድኃኒታችን ኢየሱስ ክርስቶስ? በኪደተ እግሩ ገዳማትን ለመባረክ፣ ጾሙን ለመባረክ፣ ለእኛም ባርኮ ለመስጠት፣ ለእኛ አራያ ለመሆን፣ ምሳሌ ለመሆን እኮ ነው ወገኖቼ። አዎ እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን ሕይወት የባረከልን እሱ ነው። በክርስትና ታሪክ ከቅዱሳኖች በዘመነ ሐዲስ ምንኩስናን የጀመረው ቅዱስ ጳውሊ ይባላል። ቅዱስ ጳውሊ እንጦንስ፣ መቃርስ፣ እንግዲህ እንጦንስ አለ፣ መቃርስ አለ። ጳውሊ ደግሞ በአጠቃላይ የምንኩስናን ሕይወት ያስተካከለ ማህበራዊ ሕይወት በአጠቃላይ ቅድም ያየናቸው የብቸኝነት ምንኩስና ብሕትውና አለ፣ አብሮነት ደግሞ በአንድነት አለ፣ ሐዋርያዊ ተልእኮ ያለው ምንኩስና ደግሞ አለ ብለናል። ስለዚህ ይህንን ያደላደለና ማህበራዊ ምንኩስና መሰረታዊ መሰረት የጣለ ቅዱስ ጳውሊ ነው። እነዚህን ቅደም ተከተላቸውን መሰረቱን ለማወቅ እናያለን እና ስለዚህ ገዳማዊ ሕይወት ስርዓት ባለው መልኩ የተጀመረው በቅዱስ እንጦንስ አማካኝነት ነው። እንጦንስ የኖረው እንግዲህ ዓመተ ምሕረቱን እዚህ ይናገራል። ነገር ግን በራሱ ታሪክ ላይ እናያለን። በራሱ ታሪክ ላይ ስለምናየው የመጀመሪያ የምናየው የቅዱስ እንጦንስን ታሪክ ነው የምናየው። የቅዱስ እንጦንስን ገዳማዊ ታሪክ፣ ገዳማዊ ሕይወት እንዴት ተጀመረ፣ መቼ ተጀመረ፣ እንዴት የሚለውን በዛ ውስጥ ያለውን ሕይወት እናያለን ማለት ነው። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ይህ ዛሬ ያየነው በጥቅሉ ነው። በጥቅሉ ከብሉይ ኪዳንም ከአዲስ ኪዳንም ያለው የምንኩስና ሕይወት የሚለውን በመጽሐፍ ቅዱስ ነው ያየነው። እግዚአብሔር አምላካችን በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አምላካችን ልዑል እግዚአብሔር ቃሉን በልቦናችን ያሳድርብን። አሜን።